ቅድስት ቤተ ክርስቲያናችን ኦርቶዶክሳውያን ምዕመናን በሚያርፉበት ጊዜ፣ ከዚህ ዓለም ድካም በሚያርፉበት ጊዜ፣ ከዚህ ዓለም በሚለዩበት ጊዜ ጸሎተ ፍትሐት ታደርስላቸዋለች። በቅዳሴ ጊዜ ትጸልይላቸዋለች። ስማቸውን እየጠራች እግዚአብሔር እንዲምራቸው በሚመጣው ዓለም ይቅርታ እንዲያደርግላቸው ትጸልይላቸዋለች። የዚህ ጸሎተ ፍትሐት መሰረት መጽሐፍ ቅዱስ ነው። ኢየሱስ ክርስቶስ በመንፈስ ቅዱስ ላይ የስድብ ቃል የተናገረ በዚህም ሆነ በሚመጣው ዓለም ይቅርታ አይደረግለትም፣ ምሕረት አይኖረውም ብሎ ተናግረዋል። የማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ። ስለዚህ በሚመጣው ዓለም በዳግም ምጽአት ኦርቶዶክሳውያን ከሆኑ፣ በስላሴ ስም የተጠመቁ ከሆኑ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ ከሆኑ፣ ነገር ግን ኃጢአተኞች ሆነው ወደ ሲኦል የወረዱ ከሆኑ ምሕረትን የማግኘት እድል አላቸው ማለት ነው። ምሕረትን የማግኘት እድል፣ የመውጣት እድል አላቸው ማለት ነው። ስለዚህ ይህንን ነው የምታደርግ። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ኦነሴፎር ለሚባል ሰው ለሌሎች ሰላምታ ሲያቀርብ ለኦነሴፎር አርፎ ስለነበር ጌታ በኋለኛው ዘመን ምሕረትን ይስጠው ብሎ ጸልዮለታል። ለሞተ ሰው ቅዱስ ጳውሎስን ያክል ሐዋርያ ጸሎት አድርጎለታል። ለምን? የሚጠቅመው ስለሆነ ማለት ነው። የጳውሎስ ጸሎት ለዚያ ሰውዬ እንደሚጠቅመው ቅዱስ ጳውሎስ ያውቃል። ስለዚህ ምሕረትን ይስጠው ጌታ፣ ምሕረት ያድርግለት ጌታ። በዚያ ጊዜ፣ በዚያች ዕለት፣ በዚያች የሰርግ ቀን ጌታ ምሕረትን ያድርግለት ብሎ ጸልዮለታል ማለት ነው። በብሉይ ኪዳን በዚህ በመጽሐፈ ሁለተኛ መቃብያን ምዕራፍ 12 ቁጥር 43 ላይ መቃቢዮስ የሚባል የአይሁድ ገዥ ወይም ንጉስ በጦርነት ለሞቱ ሰዎች ላይ መስዋዕት እንዲሰዋላቸው ብር አሰባስቦ ወደ ኢየሩሳሌም ሲልክላቸው እናያለን። ይህንን ይዘው በሁለተኛው መቶ ክፍለ ዘመን የነበረ ተርቱሊያኖስ የተባለ ሊቅ ለሞቱ ሰዎች ቁርባን ያደርጉ እንደነበረ፣ በመጀመሪያው ምዕት ዓመት ጀምረው ቁርባን ያደርጉ እንደነበረ ተናግሯል። ከየት አገኛችሁት ብንባል አባቶች የደነገጉት ሕግ ነው፣ እሱን ይዘን እናስቀጥላለን ብለን እንመልስላቸዋለን ብሎ ጽፏል ማለት ነው። እሱ ብቻ ቅዱስ አውግስጢኖስ በአራተኛው መቶ ክፍለ ዘመን የነበረው ቅዱስ አውግስጢኖስ መጽሐፈ መቃብያን ለሞቱ ሰዎች በምናደርሰው ጸሎተ ፍትሐትና ቁርባን ላይ መጽሐፈ መቃብያን በቂ ማስረጃ ነው ብሎ ተናግሯል። ዮሐንስ አፈወርቅ በ41ኛ ስብከቱ አንድ ሰው ኃጢአተኛ እንደሆነ ቢሞት የምንችለውን ያክል በጸሎትና በምጽዋት ልንረዳው ይገባል። የምንረዳው ደግሞ በልቅሶና በሐዘን አይደለም፣ በምጽዋትና በጸሎት ልንረዳው ልናግዘው ይገባል፣ ልንጸልይለት ይገባል። ጌታ እንዲምረው የዓለምን የኃጢአት የተሸከመው በግ እንዲምረው ብሎ ተናግሯል ማለት ነው።